አባታችን ሆይ በሰማይ የምትኖር፣ ፈቃድህ በሰማይ እንደሆነች እንዲሁ የት ትሁን? የምንኖረው በዚህ ምድር ላይ በሰማይ ያለው የእግዚአብሔር ፈቃድ በምድር ምን ሲሆን ነው? ሲፈጸም ነው። የሚፈጸመው እግዚአብሔር በሰማይ ያቀደው መለኮታዊ አጀንዳ ነው በሕይወታችን ላይ የሚሆነው። ያሰብነው ሳይሆን የሚሆነው እሱ ያሰበልን ነው። እኛ ያልነው ሳይሆን የሚሆነው እሱ ያለልን ነው። የምንኖረው እኛ ባቀድነው አይደለም፣ እግዚአብሔር ባቀደው ነው። በእኛ እቅድማ ብዙ አቅደናል፣ ግን አልሆነም። በእኛ ሐሳብማ ብዙ አስበናል፣ አልሆነም። ማን ያሰበው ሆነ? እግዚአብሔርን እንዲሁ ያለምንም መስፈርት አምላካችን ንጉሳችን ስለሆነ እንወደዋለን። የምንገናኘውም በቅድመ ሁኔታ ይሄን ስለት እንድታረግ፣ ይሄን እንድታረግ፣ ይሄን እንድትፈጽም ብለን አይደለም። ቢያደርግልንም ልክ ነው፣ ባያደርግልንም ልክ ነው። እግዚአብሔር ለእኛ ተገልጦ አለው ቢለን ሁሉም ቢያደርግም አለ፣ እሱ አምላክ ነው። ባይገለጥ ቢሰወርም እሱ አለ። ሁል ጊዜ እግዚአብሔር አለ። መሙላቱም ልክ ነው። በክርስትና ሕይወት ውስጥ ሙላት ብቻ፣ ኪስን ብቻ መሙላት ብቻ አይደለም፣ መጉደልም አለ። በመጉደልም ውስጥ እግዚአብሔር እግዚአብሔር ነው። በሙላቱም ውስጥ እግዚአብሔር ነው። በመስጠት ውስጥ ብቻ ሳይሆን እግዚአብሔር በመከልከል ውስጥ፣ በማዳን ውስጥ ብቻ ሳይሆን በማሳመም ውስጥ እግዚአብሔር አምላክ አምላክ ነው። የሚጠቅመንን ነው የሚያደርገው። የበቁ ሰዎች ከሚጸልዩት ጸሎት አንዱ ምን መሰላችሁ? የለመንኩህን ሁሉ እንዳታደርግልኝ። የለመንነው ነገር ሁሉ ከተደረገ እኮ የዚች ዓለም ዕድሜ ያጥራል። ኤልያስ ምን አለ? ብቻዬን ቀርቻለሁ፣ ከአባቶች አልበልጥም፣ ውሰደኝ ብሎ ሞትን ተመኘ። እግዚአብሔር ግን እንደ እግዚአብሔር እንጂ እንደ ኤልያስ አልሰማውም። እሺ ብለው ይሞታል። 7000 ነቢያት አይቀባም፣ ተከታዩን አይቀባም ነቢይ። ስለዚህ እግዚአብሔር በሱ ላይ ስራውን ስላልጨረሰ በአንተ ልመና አይደለም በእኔ ነው አለው። እግዚአብሔር አንዳንድ ፍላጎቶቻችንን ጥማቶቻችንን ይከለክላል። ሲከለክለን ግን እኛ የበለጠ እየተጠቀምን ነው። ልናለቅስ እንችላለን፣ እርር ልንል እንችላለን። እናት ሕፃን ልጇ እማዬ እሳት እሳት ይላል፣ ሊጨብጥ የሚበላ መስሎ ትከለክለዋለች። ቢያለቅስም ለጥቅሙ ነው። አንዳንድ ማጣቶች ለበጎ ናቸው። አንዳንድ ህመሞች ለበጎ ናቸው። አንዳንድ ችግሮች ለጥቅማችን ናቸው። እግዚአብሔር ይመስገን ስለከዷችሁ ሰዎች፣ እግዚአብሔር ይመስገን ተስፋ አድርጋችኋቸው ካጠገባችሁ ብን ብለው ስለጠፉ ሰዎች፣ እግዚአብሔር ይመስገን ወርቅ አበድራችሁ አፈር ለመለሱላችሁ ሰዎች፣ እግዚአብሔር ይመስገን ስለከዷችሁ ባልንጀሮቻችሁ፣ ስለተለወጡባችሁ ሰዎች። ምክንያቱም እግዚአብሔር እነሱን እያከፋ እናንተን ከፍ ያደርጋል። ገፊዎች አምላክ ሰረገላ ናቸው። ተራራ ስንወጣ መከራውን አትዩ፣ ከፍታ ላይ መቀመጣችሁን አትርሱ። ስለዚህ እግዚአብሔር የለመነውን ሁሉ አይሰጠንም። የምንለምነውን አንዳንዴ እኮ አናቅም። ልጅ ስጠኝ፣ ልጅ ስጠኝ፣ ልጅ ስጠኝ፣ ካልሰጠኝ ቤተሰብን ፍቺው ፍቺው፣ ከሱ ነው ችግሩ፣ ፍታት፣ ከሷ ነው ችግሩ። እሷ እንደ ኩበት እንደ ቂጣ ጠፍጥፋት ስራው ስላሴ ካልሰጣት ጠልታ ነው ወልዳ መሳብ። ግን እግዚአብሔር ነገን አየ። ይሄ ልጅ አይሆንም፣ ከባድ ነው፣ እድሜ ልክሽን ሲያስለቅስሽ ይኖራል። ምን ነው መድኃኒዓለም ምን አረኩ ብለሽ እድሜ ልክ ከምታለቅሺ ነገን አይቼ ዛሬ ላይ ከለከልኩሽ ይላል። ስለተከለከልነው ነገር ተመስገን በሉ። ስለተሰጠን ብቻ አይደለም። አንድ ንጉስ ከሎሌው ጋር ሲሄድ ይባላል እንቅልፍ ዛፍ ስር ወሰደው ንጉሱ። ሎሌ ጠብቅ አለው። ሎሌው ለካ እንቅልፍ ሽልብ አደረገው። በቅሏ በዚህ መሃል ደንብራ የሆነ ትንኙ ጆሮ ገብቶ የንጉሱን እግር ሰበረችው። ንጉሱ ተናደደ። አንተ ነው ያሰበርከኝ፣ በቅሎዋን ጠብቅ ብዬ ነበር። ቂም ያዘና የሆነ አብረው ሲሄዱ ትልቅ ገደል ጋር ሲደርሱ ገፍትሮ ጣለው ሎሌው። ሎሌው መውጣት አልቻለም። ሰራውልህ፣ አረ ያውጡኝ፣ እኔም እግሬን አጥቻለሁ፣ አንተ ህይወትህን ታጣለህ፣ እዚህ በስብሰህ ትሞታለህ አለው። ንጉሱ ብቻውን ሄደ። ሰይጣን ዓመታዊ በዓሉን ያከብራል እዛ ጫካ በረሃ ውስጥ። የሚሰዋ ሰው አምጡልኝ ብሎ ላከ ጋሻ ጃግሬ። ሲመጡ ንጉሱን አገኙ። ይሄው አገኘንልህ አሉት። ሲያዩ እግሩ ተሰብሯል። ያልተጠገነ ያልዳነ እግር ሰባራ አመጣችሁ እንዴ ብንቁኝ ነው አለ። ሰይጣንም ለካ ያማርጣል። ቀበጥ ሰይጣን ነው ሙሉ ነገር አለ። እሺ ይቅርታ ብለው ያገኙበት ቦታ መልሰው ሌላ ሰው ፍለጋ ሄዱ። ንጉሱ እየሮጠ ጉድጓድ ውስጥ የኔ ሎሌ ይቅር በለኝ፣ ነገር ለበጎ ነው፣ አምላኬን አመሰገንኳል። ምን ተገኘ? እግሬን አሰበርከኝ ብዬ ነበር በቂም የወረወርኩ። ለካስ አንተ ባታሰብረኝ ኖሮ እበላ ነበረ። እንኳን አሰበርከኛል። ጌቶች እንግዲያስ እኔ ነኛ ተመስገን ማለት ያለብኝ። አንተ ደግሞ ምን አገኘህ? እሶ ቂም ይዞ ባይወረውሩኝ ከእሶ ጋር ብሄድ እሳቸው ሰባራ ናቸው፣ እሱ ጤናማው ይበላ ተብሎ እኔ ይበላ ነበር። እግዚአብሔር አንዳንድ መጉደሎች ይሰጣችሁ ተመስገን በሉ። ቅዱስ ጳውሎስ ለምሳሌ ድውይ ይፈውሳል አይደለም? በልብሱ ቁራጭ አጋንንትን አንቀጥቅጧል፣ ድውይ ይፈውሷል። ግን ጎንጎኑን የሚወጋኝ ከፍተኛ የሆነ የውጋት በሽታ ነበረበት። አምላኬን በዚህ ጉዳይ ላይ ተንበርክኬ አድነኝ ብዬ ጸለይኩ፣ ለመንኩት አለ። እግዚአብሔር ግን አለ ክርስቶስ ተው፣ ጸጋዬ ይበቃሃል፣ እንዲህ ነው የምፈልግህ፣ ታመህ ነው የምፈልግህ። አንዳንዴ ጸጋችን ሰው ይፈውሳል፣ ሰው ይመክራል፣ ያጽናናል። እኛ ግን አዘንተኞች ልንሆን እንችላለን። አንተ አሁን ለስንቱ እየሆንክ ለራስህ ግን አትሆንም ይላሉ አንዳንድ ሰዎች። አዎ ለራሳችን የማንሆንበት ጊዜ አለ። ሌሎች ብቻ በእኛ እየተጠቀሙ እንዲኖሩ እግዚአብሔር ይፈልጋል።